ይህንን እልህ አስጨራሽ የሆነ አሰራር እንዴት አድርገን ቀለል ባለ መንገድ እናየዋለን ነው አሁን የምንወያየው ልጆች። ከጥያቄው እንነሳና sign chart ን በመጀመሪያ ተጠቅመን ልዩነቱን ለማየት ለማነጻጸር እንዲያመችን በመጀመሪያ በተለመደው በ sign chart እንስራ። አሁን የማሳያችሁ ከዛ በመቀጠል እጅግ አጭር የሆነች መንገድ እንዴት እንጠቀማለን ነው። እና ጥያቄው x plus one over x square minus x less than or equal zero ነው። ከዚህ ቀደም ባለው ቪዲዮ ላይ እንደነገርኳችሁ sign chart ን ስንጠቀም ወይም ይህን rational equation ስንሰራ የመጀመሪያው ስራችን the zero ዎቹን መፈለግ ነው። እና በዚህ equation rational function ላይ the zero ዎች የ numerator ኡ the zero -1 ነው። የ denominator ኡ ደግሞ እንዲህ አድርገን factorize ማድረግ እንችላለን እንዲቀለን ማለት ነው። X times x minus one እና ዜሮ፣ ስለዚህ ዜሮ እና አንድ ሶስት አገኘን ማለት ነው። ማን ማን? -1, 0። እነሱን ምን ማድረግ ነው ቀጣዩ ስራ? ይሄው on the number line እዚህ ጋር ascendingly order ማድረግ ይሆናል ማለት ነው ቀጣይ ስራችን። እሺ፣ ስለዚህ ከትንሽ ወደ ትልቅ -1, 0, 1። ከዚህ ቀደም ካለው ቪዲዮ ጋር ተጨማሪ ምሳሌ ይሆንላችኋል። እሺ፣ ስለዚህ በዚህ መሰረት ከ -1 ያነሰ ማንኛውንም ቁጥር፣ -1 ስለሆነች ትንሿ ማለት ነው፣ ማንኛውንም ቁጥር በመውሰድ ለ x plus one ለሚለው equation ለ x መስጠት ይኖርብናል። እኔ ማንን ወሰድኩ? Minus two ን። Minus two ን ስወስድ -3 የፈለጋችሁን ስወስድ የማገኘው ውጤት negative ነው የሚሆነው። Negative ምልክት አደረግኩ። እሺ፣ -1 ራሷን ስወስድስ ዜሮ ይሆናል። ይኸው ዜሮ አደረግኩ። እሺ፣ በ -1 እና በዜሮ መካከል ያለው ዋጋን ቁጥር ስወስድ positive ነው ውጤት የማገኘው። በዜሮ እና በአንድ መካከል positive ነው። ከአንድ በላይ positive ነው። አንድ ራሱ positive ነው። እሺ፣ አንዱን ጨረስኩ። ልክ ያችኑ minus two ን ልጠቀምና ለ x ብሰጥ minus ነው። -1 ብሰጥ minus ነው። Sign ኦቹን ብቻ አይደለ ለ sign chart። እሺ፣ በ -1 እና በዜሮ መካከል minus ነው። ዜሮን ስሰጥ ዜሮ ይሆናል። በዜሮ እና በአንድ መካከል እያልኩ ላሳጥርና ለሶስቱም ለዚችም እንዲሁ በተመሳሳይ መልኩ እነዚህን sign ኦች ለምን ሰፋ ያለ ማብራሪያ ከዚህ ቀደም ባለው ምሳሌ ላይ ስላሳየሁኝ ማለት ነው ልጆች። አሁን በመቀጠል እዚህ ጋር የምታዩት የሁለቱ ብዜት ነው። የ x እና የ x minus one። የ x እዚህ ጋር አለች፣ የ x minus one እዚህ ጋር አለ። የሁለቱ ሲባዙ ይሄው እዚህ ጋር እነዚህም በሙሉ እዚህ ጋር የምታዩቸው sign ደግሞ የ x plus one እዚህ መጀመሪያው row ላይ የምታዩቸው sign ኦች ማለት ነው። የ x plus one። ሌላውስ የ x times የ x minus one ደግሞ እዚህ ጋር የምታዩቸው እነዚህም በማካፈል ስናያይዛቸው ዚሮ ማን ነው negative over positive negative። እሺ፣ zero over positive zero፣ positive over positive positive፣ positive over zero undefined፣ positive over negative negative፣ positive over zero undefined፣ positive over positive positive። ጨረስኩ። Sign chart ኡን ጨረስኩ። እንደምንም አለፍ አለፍ እያልኩ ማለት ነው። እና አሁን ከዛ በኋላ ወደ ጥያቄው ነው የምንመለሰው። ጥያቄው ምንድን ነው? Less than ነው greater than የሚለው ነው አደለ? ቀጣዩ ጥያቄ less than or equal የሚለውን ለጊዜው እርሱት። Less than ነው የሚለው። Less than ከሆነ minus minus ያለበትን ክልል እንመርጣለን። Minus minus እዚችና እዚች ማነች እሷ? ከዜሮ ወደዚህ ወይም ከዜሮ በታች ያለ እና በዜሮ እና በአንድ መካከል ያለ ዋጋ ለዚህ አረፍተ ነገር አንድ ነገር ይቀረናል። ግን እዚህ ጋር ስመጣላችሁ ከዜሮ በታች ነው ያልኳችሁ። ኧረ ይቅርታ ይቅርታ፣ ከ minus one ማለት ነው። Minus one አይደለች እንደዚህ ክልል፣ sorry፣ ከ minus one በታች minus one ራሱን ይጨምራል። እሱን የሚወስንልን አሁን ነው። Or equal ይላል አይደል? Or equal የሚል ካለ yes minus one ን ይጨምራል። ያውና minus one up infinity። እሺ እዚህ ስመጣ ደግሞ በዜሮ እና በአንድ መካከል ብያለሁ። ይኸው ዜሮ እና አንድ። እሺ ዜሮን ይጨምራል ስንል undefined ስላደረገ እዚህ ጋር አንጨምርም። አንድንስ undefined ስለሆነ እሱም ቦታ ላይ አንጨምርም። ሄደን እዛ or equal አለ የለም የሚለውን ነገር አንመለከትም። በቃ undefined ከሆነ ጨረስን ማለት ነው። እናም መልሳችን የሁለቱ ዩኒየን። ይህንን እንግዲህ የአረፍተ ነገር ይህን ሂሳባዊ አረፍተ ነገር ወይም rational equation እውነት የሚያደርጉት ዋጋዎች negative አንድን ይጨምርና ወደ negative ማንኛውም እና ሌሎች ደግሞ አሉ። ዜሮን አይጨምርም፣ አንድን አይጨምርም። በዜሮ እና በአንድ መካከል ያሉ ዋጋዎች ምን ያደርጉታል? እነዚህ አሁን የጠቀስኩላችሁ ወይ ዜሮ ያደርጉታል ወይ ደግሞ ከዜሮ ያነሰ ያደርጉታል። ይሄ ነው እንግዲህ sign chart ማለት። አሁን እችን ውይይት እንዳመጣላችሁ ዋና መነሻዬ የሆነው ይህን ሁሉ ከመድከም ለ emergency የምትሆን መፍትሄ ነው ይዤላችሁ የመጣሁት። ልክ እንደተለመደው እዛ ጋ ዘዜሮዎቹን መፈለግ የግድ ይሆናል። ከዚያም በቁጥር መስመር ላይ እንደምታዩት -1 0 እና 1 ናቸው። ይኸው አስቀመጥኩኝ። የምንሰራው ነገር ምንድን ነው? እንደምታዩት ይሄ መስመር ከዚህ ተነሳውና በየዘዜሮዎቹን መሿለኪያ እያደረግኩ እንደ እባብ እየተሽለከለኩ መሄድ ከወደዚህ በኩል። አሁን አንድ ነገር አለ። ምንድነው እሱ? ከዚህ ተነስተን እንዲህ ነው የምንጓዘው ወይንስ ከታች በኩል ተነስተን? ሁለት አማራጮች አሉ። ከመስመር በላይ ተነስቶ ይሄን መስመር ይዞ እንዲህ እያሉ እንዲህ እያሉ እንዲህ እያሉ እዚህ ጋር ማቆም። ሌላው አማራጭ አሁን ያደረግኩት ማለት ነው። እሱ ግን በእኛ ፍላጎት አይሆንም። እሱን የሚወስነው ምንድን ነው? እዚች ጋር -1 አለች እንደምታዩት። ከእሷ ያነሰ ያሻችሁን ቁጥር ውሰዱ። -2 ሊሆን ይችላል፣ -3 ሊሆን ይችላል፣ ክፍልፋይም ሊሆን ይችላል። እኔ -2ን ወሰድኩኝ። እሷን ያዙና እዚህ ጥያቄ ላይ እንምጣ። -2ን አሁን ወሰድኩ። -2 x ቦታ ላይ በቃ -2 -2 ሲደመር 1 -1 over -2 square ሲሆን 4 ሲቀነስ -2 ሲቀነስ ሲቀነስ ሆነ ማለት ነው። ሲቀነስና negative plus ሆኑ 4 ሲደመር 2 ሆነ፣ positive ሆነ። እኔ አሁን sign ኡን ነው የምፈልገው። ከላይ negative ነው ያገኘሁት ውጤት፣ ከታች positive። Negative over positive negative ሆነ። የምናገኘው sign negative ከሆነ ከታች ነው ጉዞ የምንጀምረው። Positive ቢሆን ኖሮ ከላይ እንጀምር ነበር። ያ ነው በቃ ግድ የሚያደርግብንና ስለዚህ በዚህ መሰረት ከታች ጀመርኩና እንዲህ ብዬ ጉዞዬን ቀጠልኩ ማለት ነው። እዚህ ላይ ይቋጫለሁ። ከዚያ መልስ ብዬ የምወስደው የትኛውን ነው? ጥያቄው less than ነው የሚለው አይደል? Less than ነው የሚለው። Less than ከሆነ ከመስመር በታች ያለውን ክልል አንድ እዚህ ጋር አለ፣ ከመስመር በታች አንድ ደግሞ እዚህ ጋር አለ። በቃ እነዚህ ናቸው መልሶቹ ማለት ነው። ከዛ ወደ ማደማደሚያ እሄዳለሁ። ይሄ ምን ይለኛል? -1 እና negative infinity እያለኝ ነው። ይሄ ደግሞ በዜሮ እና በአንድ መካከል እያለኝ ነው። ከዚያ ማደማደሚያ የምወስደው ነገር ግን ይጨምራል ወይንስ አይጨምርም የሚለውን ነገር ጥያቄው ላይ መጥቼ ማየት ነው። -1 እና negative infinity አለ እና -1 ን ይጨምራል። አሁን መጣና እዚህ ጋር ጥያቄው ላይ እዚህ ጋር -1 undefined ያደርጋል አያደርግም? በመጀመሪያ እንደዚህኛው አሁን የዚህ ጉድለቱ ምንድን ነው? እዚህ ጋር undefined የሚሆንበትን part እያንዳንዱን እየነገረን ነው የሚሄደው። በዚህ ከሰራን ግን ከጨረስን በኋላ ራሳችን ነው የምንሞክረው። ወይም ደግሞ መጀመሪያ ጥያቄውን ስንጀምር domain ኦቹን ማውጣት ይኖርብናል። Domain all real number except ማንና ማን ናቸው? ዜሮ እና አንድ የ domain ኑ አባል አይደሉም። ስለዚህ ዜሮ እና አንድ፣ ዜሮ እና አንድ፣ እሺ፣ ዜሮ እና አንድ ካለ እዚህ ጋር ነው አይጨምርም ብለን መጠንቀቅ ያለብን ማለት ነው። እና negative አንድን ይጨምራል ብለን ወደ ሁለተኛ ምሳሌ ስሄድላችሁ የሚገጥመንን ችግር ልነግራችሁ ነው። ይችን አማራጭ ይችን አቋራጭ መንገድ ስንሄድ የሚገጥመንን ችግር ላሳያችሁ ነው። አሁን ባጭሩ sign chart ኡ ጥያቄው ይሄን ይመስላል እንደምታዩት sign the ዜሮዎቹ -1 እና ዜሮ ናቸው። ይኸው አስቀመጥኩ። በዚህ መሰረት sign chart ኡ እዚህ ጋር ያብቃል። ለማሳጠር ያክል ሰዓታችንን ካልን በኋላ ጥያቄው ምንድን ነው የሚለው? Greater than ነው የሚለው። Plus ያለበትን አካል እንወስዳለን ማለት ነው። እዚህ ጋር ነው plus ያለው፣ እዚህም plus አለ። ሁለት ቦታ plus plus አለን እና ምን ማለት ነው? በዜሮ በ negative አንድ እና በዜሮ መካከል ከዜሮ በላይ ሆነ ማለት ነው። አሁን ይጨምራል አይጨምርም እሱን የሚለውን ስናወራ ወደ ጥያቄ ሄደን or equal አለው የለውም የሚለውን ማየት ነው። በመጀመሪያ ግን እዚህ ጋር ዜሮን እንደማይጨምር ነግሮናል። በቃ ዜሮን እንደማይጨምር ነግሮናል። ስለዚህ interval ኣችን ይችን open እዛ ሄደን check ማድረግ አያስፈልግም። Open interval እናደርጋለን። በ infinity side ኡም open፣ ያው ሁሌ open ነው የምናደርገው። እዚችን እናርግና ዜሮን አይጨምርም፣ open interval እናደርጋለን። Comma ስለ -1 ጉዳይስ -1 ያለችበት ቦታ ላይ ዜሮ ስላለን እዛው ሂዱና check አድርጉ እያለን ነው። እዚህኛው እንደዚህ undefined እች ምልክት ስትመጣብን በቃ አይቻልም፣ ሄደህ ጠይቅ አትጠይቅ የራስ ጉዳይ አትችልም እያለን ነው። እንዲህ ዜሮ ሲሆንብን ግን እኔ የማውቀው ነገር የለም እዛው ሂድና check አድርግ፣ እዛ እሺ ካሉህ ስራ መጠቀም ትችላለህ፣ ካላሉ እያለን ነው ማለት ነው። እና ስለ -1 ጉዳይ መተን እዚህ check ስናደርግ ጥያቄው ምን ይለናል? Or equal አለበት። Or equal ካለ ይጨምራል ማለት ነው። ይሄው -1 ን እናም መልሳችን ምን ሆነ ማለት ነው? በዜሮ እና በ negative አንድ መካከል negative አንድን ግን ይጨምራል፣ ዜሮን አይጨምርም። ሌላ ደግሞ ዜሮን ይዞ positive infinity። አሁን ይችን ያዝኩና ቅድም የነገርኳችሁን መንገድ አቋራጭ መንገድ ለመስራት ይኸው እንደዚህ ተነሳሁ። Negative አንድ እና ዜሮ ዘዜሮዎቹ ናቸው አስቀመጥኩ። ከዛ ከታች በኩል ነው የምነሳው ወይስ ከላይ በኩል የሚለውን ለመወሰን መጣሁና ከ negative አንድ የሚያንስ negative ሁለትን ወሰድኩ። Negative ሁለትን ስወስድ negative ሁለት ሲደመር አንድ negative ዋጋ አገኛለሁ። Negative አንድ negative ሁለትን square ሳደርጋት positive ትሆናለች። Negative over positive negative ነው። ከታች ጀመርኩ፣ ያውና ጉዞ ጀመርኩኝና እንዲህ በዚህ ሾልኬ በዚህ ብዬ እንደገና ሾልኬ እዚህ ጋር ጨረስኩ። አሁን የሚገጥመንን ችግር ተመልከቱ። Greater than ነው የሚለው። Greater than ከሆነ ከጠለል በላይ ያለውን ነው የምንወስደው። ስለዚህም መልሳችን በ negative አንድ እና በዜሮ መካከል ሆነ ማለት ነው። አልተጋጨም። የቅድሙ መልስ ጋር አልተጋጨም። የቅድሙ መልሳችን ሌላ ነው የሚለን zero up to positive infinity እና ዜሮን አይጨምርም ማለት ነው ብለን ሁለት ሌላ ዜሮን ሳይጨምር በ negative አንድ መካከል እዚህ ጋር ደግሞ ሌላ ነገር እያለን ነው። እና ይሄ ችግሩ ምንድን ነው? Is not correct why። አሁን ልጆች የምነግራችሁ ነገር ምንድን ነው መሰላችሁ? ሁሌ ይችን system ስትጠቀሙ አንደኛ ጥንቃቄ ማድረግ ያለባችሁ መነሻችሁን በትክክል ማወቅ ነው፣ እርግጠኛ መሆን ነው። እሱ ላይ ችግር አልነበረብንም። እሺ ይኸው አገኘ። ከታች ነው የምጀምረው። ጉዞ አደረግኩና እዚች -1 ላይ ስደርስ ሁሌ ሾልኬ መሄድ አለብኝ ወይስ ነክቼ ነው የምመለሰው የሚለውን ማወቅ ይኖርብኛል ማለት ነው። አንዱ አማራጭ ሾልኮ መሄድ፣ ሌላኛው አማራጭ touch አድርጎ ነካ አድርጎ መመለስ። እሱ ደግሞ በእኛ ፍላጎት አይሆንም። ምንድን ነው የሚወስነው? -1 የማን the zero ነች? እንምጣ እዚህ ጋር የዚህ ዜሮ ይሄ በ even degree ነው odd degree? Odd degree the zero ከሆነ ሾልኮ ይሄዳል። እሺ ሾለከ መጣና አሁን ደግሞ ዜሮ ላይ ሲደርስ ከመሽሎካችን በፊት ዜሮ ከየት ነው የመጣው? የማን the zero ነው? እዚህ ጋር ይሄ degree ው even ነው odd? Even። Even ከሆነ ምን አድርጎት ይመለሳል? Touch አድርጎ እንደገና ነጥሮ ነው የሚመለሰው። ነጥሮ ነው የሚመለሰው። በዚህ መሰረት ቅድም የተሸወርነው ከላይ ከጠለል በላይ የሆነው ይሄ ብቻ የነበረው ይህንንም አገኘን ማለት ነው። የቅድሙ መልስ ጋር ተመሳሳይ ሆነ እላችኋለሁ። ውድ ተማሪዎች ለዛሬ ያለኝ ይሄንን ይመስላል። በሌላ ጥሩ በሆነ ውይይት እስከምንገናኝ ድረስ ቻው።